ሰላም፣ እንዴት ናችሁ? ዛሬ የማቀርብላችሁ መረጃ የኢትዮጵያና የኬንያ አየር መንገድን የተመለከተ ጉዳይ ይሆናል። እንግዲህ የደረሰኝ መረጃ የኬንያ ብሔራዊ አየር መንገድ የሆነው ኬንያ ኤርዌይስ፣ the Pride of Africa በመባል የሚታወቀው፣ የቀድሞ የኢትዮጵያ አየር መንገድ፣ ቀደም ሲል በኢትዮጵያ አየር መንገድ ያገለግሉ የነበሩ የተለያዩ ባለሙያዎች፣ በተለያየ ኃላፊነት የሰሩ ባለሙያዎችን በከፍተኛ ደሞዝ እየቀጠረ እንደሆነ የሚያሳይ መረጃ ደርሶኛል። ይህ እንዴት ሆነ የሚለውን ትንሽ ታሪካዊ አመጣጡን አይተን ከዛ አሁን ስላለው ሁኔታ እንመጣለን። እንግዲህ እንደሚታወቀው ኬንያና ኢትዮጵያ ጎረቤት ሀገሮች ናቸው። በተለያየ ነገር ይፎካከራሉ። ለምሳሌ ሁላችንም እንደምናውቀው በአትሌቲክሱ መንደር ሄደን እንደሆነ የኬንያና የኢትዮጵያ አትሌቶች ሁልጊዜም አንገት ለአንገት ተያይዘው በመጨረስ ይታወቃሉ። ሌላው ከስፖርቱ ስንወጣ በአበባ ኬንያና ኢትዮጵያ አበባን፣ የተለያዩ የአበባ ምርቶችን አምርቶ ወደ አውሮፓ በማቅረብ ተፎካካሪ ናቸው። ኬንያ አበባ ኤክስፖርት በማድረግ፣ አምርቶ ኤክስፖርት በማድረግ የረጅም ዓመት ልምድ ያላት ቢሆንም ኢትዮጵያ ደግሞ ዘግይታ ነው የጀመረችው። ማለት በአውሮፓውያን አቆጣጠር በ2000ዎቹ መጀመሪያ አካባቢ ነው ኢትዮጵያ በብዛት አበባ እያመረተች ወደ ውጭ መላክ የጀመረችው። ግን በአጭር ጊዜ ውጤታማ ሆና ዛሬ ከኢትዮጵያ ጋር ከፍተኛ፣ ከኬንያ ጋር ከፍተኛ ተፎካካሪ ናት በአውሮፓ ገበያ fresh flowers በማቅረብ። ይህም ሌላ የሚወዳደሩበት መስክ ነው። ሌላው በአየር መንገድ ነው የሚወዳደሩት። እንግዲህ የኬንያ ብሔራዊ አየር መንገድ የሆነው ኬንያ ኤርዌይስ እና የኢትዮጵያ አየር መንገድ፣ the new spirit of Africa፣ ኢትዮጵያ አየር መንገድ ጋር እንደዚሁ በአየር መንገድ በጣም ተወዳዳሪ ነው ኬንያ ኤርዌይስ ነበር። ሆኖም እንደ አውሮፓውያን አቆጣጠር ከ2010 በኋላ የኢትዮጵያ አየር መንገድ ይሄ vision፣ መጀመሪያ Vision 2010፣ ከዛ በኋላ ደግሞ Vision 2025ን ቀርጾ ተግባራዊ ማድረግ ከጀመረ በኋላ በፍጥነት በማደጉ ምክንያት ኬንያ ኤርዌይስን በጣም እንደ አትሌቲክሱ ሳይሆን በጣም ቀድሞት ኬንያ ኤርዌይስ፣ ማነው፣ የኢትዮጵያ አየር መንገድ ኬንያ ኤርዌይስን በጣም ጥሎት ሄዷል እና ዛሬ ላይ ኢትዮጵያ አየር መንገድ እንደ ወደኋላ ነው የሚያየው ኬንያ ኤርዌይስን ማለት ነው። ምክንያቱም ይህንን በቁጥር መመልከት ይቻላል። ዛሬ ብንመለከት ኬንያ ኤርዌይስ የአውሮፕላን ብዛት 35 አውሮፕላኖች ነው ያሉት፣ የቦይንግ አውሮፕላኖች፣ እና ኤምብሬር ደግሞ ለ domestic እና ለክልል ለቅርብ ርቀት የሚጠቀምባቸው ኤምብሬር አውሮፕላን፣ ለረጅም ርቀት፣ መካከለኛና ረጅም ርቀት የቦይንግ አውሮፕላኖችን ነው። 35 ያህል አውሮፕላኖች አሉት። የኢትዮጵያ አየር መንገድ በአሁኑ ሰዓት 160 አውሮፕላኖችን ያንቀሳቅሳል። ተጨማሪ 65 አውሮፕላኖችን አዞ በመረከብ ላይ ወይም ለመረከብ በሂደት ላይ ይገኛል። በመዳረሻ ብዛት ስናይ ኬንያ ኤርዌይስ 44 መዳረሻዎች አሉት። የኢትዮጵያ አየር መንገድ 142 መዳረሻዎች ነው ያሉት። በመንገደኛ ብዛት ስንሄድ ኬንያ ኤርዌይስ 5 ሚሊዮን፣ የኢትዮጵያ አየር መንገድ 17 ሚሊዮን። በገቢ ደረጃ ስንሄድ ኬንያ ኤርዌይስ 1.3 ቢሊዮን ዶላር አካባቢ ዓመታዊ ገቢ ያለው ሲሆን የኢትዮጵያ አየር መንገድ 7 ቢሊዮን ዶላር ገቢ ደርሷል። እንግዲህ የኬንያ ኤርዌይስ ላለፉት 10 ዓመታት ኪሳራ ውስጥ ነው የቆየው። የኢትዮጵያ አየር መንገድ እንደሚታወቀው ለረጅም ጊዜ ትርፋማ ሆኖ ሲንቀሳቀስ የነበረ ድርጅት ነው። ኬንያ ኤርዌይስ በአንጻሩ በተለይ ባለፉት 10 ዓመታት ትርፍ አግኝቶ ማያውቅም ነበር። እንደውም አሁን ባለፈው በጀት ዓመት 6 ወር ለመጀመሪያ ጊዜ አነስተኛ ትርፍ 5 ሚሊዮን ዶላር አትርፏል። ለመጀመሪያ ጊዜ ከረጅም ጊዜ በኋላ። የ management ም መረጋጋት አልነበረውም። ባለፉት ዓመታት የተለያዩ ዋና ስራ አስፈጻሚዎችን ቀይሯል። ኬንያ ኤርዌይስ ለረጅም ጊዜ የኬንያ ኤርዌይስን በ CEO ነት የመራው ዶክተር ታይተስ ናኩኒ ይባላል። በሱ ጊዜ አየር መንገዱን ችግር ውስጥ የገባው በሱ ጊዜ ነው። ከዛ በኋላም ታይተስ ናኩኒ ከለቀቀ በኋላ የቦርዱ፣ የኬንያ ኤርዌይስ ቦርድ ማስታወቂያ አውጥቶ ሴባስቲያን ሚኮስ የሚባል የፖላንድ ዜግነት ያለው፣ የፖላንድ አየር መንገድን national ብሔራዊ አየር መንገድ የሆነውን ሎት አየር መንገድን በደንብ turnaround ከኪሳራ በማውጣት የተሳካ ስራ የሰራው ሴባስቲያን ሚኮስ ቀጥረው ሞክረው ነበር። እሱም አልተሳካላቸውም። እንደውም የቅጥር ጊዜው ከማብቃቱ በፊት ነው resign አድርጎ ሴባስቲያን ሚኮስም የለቀቀው። ከዛ በኋላ ኢጉንሴ የሚባል ኬንያዊ ከሲሚንቶ ኢንዱስትሪ አምጥተው የኬንያ ኤርዌይስ CEO አድርገውት ነበረ። በነገራችን ላይ የኬንያ ኤርዌይስ ቦርድ ይመራ የነበረው ማይክል ጆሴፍ በሚባል የሳፋሪኮም መስራች፣ founding እንትን CEO እንትን board chair የነበረው፣ የሳፋሪኮም መስራች የነበረው ማይክል ጆሴፍ፣ በሱ ነበር ቦርዱ የሚመራው የኬንያ ኤርዌይስ። Anyway፣ ኢጉንዜ መጥቶ ኬንያ ኤርዌይስን turnaround እንትን አድርጎ ለመቀየር ቢሞክርም፣ ወደ ትርፍ ለማምጣት ቢታገልም አልተሳካለትም። በመጨረሻ ኪላቩካ የሚባል ኬንያዊ፣ እንደዚሁ ሌላ ኬንያዊ ቀጥረው CEO ኪላቩካ የተሳካለት ይመስላል። መጀመሪያ የኬንያ ኤርዌይስ የሚሰራውን የሚደርስበትን የኪሳራ መጠን በተከታታይ ዓመታት መቀነስ ችሏል። ለመጀመሪያ ጊዜ አሁን ባለፈው በጀት ዓመት የ6 ወር 5 ሚሊዮን ዶላር ለመጀመሪያ ጊዜ ከ10 ዓመት በኋላ ለመጀመሪያ ጊዜ ትርፍ ሪፖርት ማድረግ ችሏል። ስለዚህ የተሳካ ውጤታማ ስራ ሰርቷል ማለት ይቻላል ኪላቩካ። አሁን እንግዲህ ምንድን ነው በቅርቡ ያገኘሁት መረጃ፣ የኬንያ ኤርዌይስ ከኢትዮጵያ አየር መንገድ ጋር፣ ያው ኢትዮጵያ አየር መንገድ ራቅ ብሎ ጥሎት ሄዷል እና ተመልሶ ጠንካራ ተፎካካሪ ሆኖ መቀጠል ይፈልጋል ከኢትዮጵያ ኤርላይንስ ጋር። ያው የሚወዳደረውም ደግሞ እንደሚታወቀው በአይሮፕላን በምን ብቻ ሳይሆን እንደዚሁም በሰው ኃይልም ብቁና ተወዳዳሪ መሆን ይጠበቅበታል። በነገራችን ላይ ኬንያ ኤርዌይስ ኪሳራ ውስጥ በነበረ ጊዜ አውሮፕላኖቹን ሁሉ የተወሰኑትን ድሪም ላይነር አውሮፕላኖች አከራይቶ ነበረ። እንዲሁም ድሪም ላይነር እና 777 ቦይንግ አውሮፕላኖችን የተወሰኑትን አከራይቶ ነበር። የተወሰኑትን ደግሞ ሸጧቸዋል። Downsize አድርጓል fleet ኡን ማለት ነው። ከዛ በኋላ ግን የተወሰኑትን መልሶ በኪራይ የሰጣቸውን መልሶ አምጥቷል። የሸጣቸውን መልሶ አልተካም። ግን anyway አሁን አዳዲስ አውሮፕላኖችን በመግዛትና ባለሙያዎችን በመቅጠር የተሻለ ተፎካካሪ ተወዳዳሪ ለመሆን እንቅስቃሴ ላይ መሆኑን ሰምቻለሁ። ከዚህ ውስጥ ደግሞ አንዱ እየወሰደ ያለው እርምጃ በኢትዮጵያ አየር መንገድ ውስጥ ይሰሩ የነበሩ፣ በተለያየ ኃላፊነት ደረጃ ይሰሩ የነበሩ ኢትዮጵያን የተዋጣላቸው ኢትዮጵያ ባለሙያዎች የመቅጠር እንቅስቃሴ ላይ ነው። ከዚሁ በቅርብ ቀን የኢትዮጵያ አየር መንገድ የካርጎና ሎጂስቲክስ ክፍሉን ይመራ የነበረው ፍጹም አባዲ የኢትዮጵያን ካርጎ እና ሎጂስቲክስ አገልግሎት managing director ሆኖ ለረጅም ጊዜ የካርጎ ዘርፉን ሲመራ የነበረው ፍጹም አባዲን ኬንያ ኤርዌይስ የካርጎ ክፍሉን እንዲመራ ቀጥረውታል። ዳይሬክተር አድርገው፣ ካርጎ ዳይሬክተር አድርገው ኬንያ ኤርዌይስ ቀጥረውታል። ፍጹም አባዲ በትምህርት ዝግጅቱም ጥሩ ትምህርት ዝግጅት ያለው፣ በአቪዬሽን ኢንዱስትሪ ውስጥ ከ23 ዓመት በላይ ልምድ ያለው፣ እንዲሁም ደግሞ ኢትዮጵያ ኤርላይንስ ውስጥ በሰራበት በካርጎ ዘርፍ ላይ ጥሩ ባለሙያ ነው። ብቃቱን ያስመሰከረ ሰው ነው። በተለይ በኮቪድ-19 ወረርሽኝ ጊዜ የኢትዮጵያ አየር መንገድ ከፍተኛ፣ ይሄ አጠቃላይ ኢንዱስትሪው፣ የ airline ኢንዱስትሪው ከፍተኛ ችግር በገጠመው ወቅትና የ passenger ገቢ almost በቆመበት ሰዓት የኢትዮጵያ ኤርላይንስ ካርጎ ክፍሉ ነው ተንቀሳቅሶ አየር መንገዱ ያው ከ management ኡ ጋር አጠቃላይ በተሰጠው አቅጣጫ ነው። ግን በዛን ወቅት በኮቪድ-19 ወረርሽኝ ወቅት 24 ሰዓት ከ team ኡ ጋር አብሮ በመስራት ፍጹም አባዲ ብቃቱን ያስመሰከረ ሰው ነው እና ኬንያ ኤርዌይስ ይህንን ባለሙያ በካርጎ ዳይሬክተር አድርገው ቀጥረውታል። አሁን ግን እንደምሰማው ከሆነ ፍጹም አባዲን ብቻ ሳይሆን የኬንያ ኤርዌይስ management የተለያዩ በኢትዮጵያ አየር መንገድ ውስጥ በተለያየ ኃላፊነት ሲሰሩ የነበሩ ባለሙያዎችን እያፈላለገ እየቀጠረ እንደሆነ፣ ከፍጹም በፊትም ሌሎችን የ marketing፣ በተለይ የ marketing ባለሙያዎችን ኢትዮጵያ አየር መንገድ ከሚያገኙ ውስጥ በሁለት በሶስት እጥፍ ደሞዝ የበለጠ በመክፈል offer በማድረግ መቅጠሩን ሰምቻለሁ። አሁን ደግሞ እንግዲህ አቶ ፍጹም አባዲን ለማስፈረም ኬንያ ኤርዌይስ ችሏል። አቶ ፍጹም አባዲ ከኢትዮጵያ አየር መንገድ ከለቀቁ በኋላ በአሜሪካ ነበር የሚኖሩት እና አሁን ግን በቅርብ ቀን ወደ ናይሮቢ ኬንያ እንደሚሄዱ፣ ይህን ለዚሁ ስራ እንደሚሄዱ ሰምቻለሁ። ያለው መረጃ ይህን ይመስላል። እንግዲህ በቀጣይ የኬንያ ኤርዌይስ ከኢትዮጵያ አየር መንገድ ጋር የሚያደርገው ፉክክር ምን ይመስላል የሚለውን በሂደት የምናየው ይሆናል። መልካም ጊዜ።